ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ሰንብታችኋል? ከኤልሻዳይ ቴሌቪዥን ኔትወርክ የሳምንቱን ዜና ይዤ ቀርቤያለሁ። ዜናዎቹን ወደ እናንተ የማደርሰው ነጻነት ተስፋዬ ነኝ። መልካም ቆይታ። የኢትዮጵያ ገነት ቤተክርስቲያን ልማትና በጎ አድራጎት ድርጅት በሰላም ግንባታ ዙሪያ ወሳኝ ሚና ካላቸው ከተለያዩ ሃይማኖት ተቋማት ጋር በሳሮ ማሪያ ሆቴል የውይይት መድረክ አካሄደ። ዝርዝሩን አብረን እንከታተል።
የኢትዮጵያ ገነት ቤተ ክርስቲያን ልማትና በጎ አድራጎት ድርጅት ቤተ ክርስቲያኒቱ ከተቋቋመችበት ጊዜ አንስቶ በርካታ የልማትና ሰብአዊ ስራዎችን በተለያዩ የአገሪቱ ክልሎች ስትሰራ ቆይታለች። በአሁኑ ወቅት ከ40 በላይ ፕሮጀክቶችን በመንደፍ የልማት፣ ሰብአዊ ድጋፍና የሰላም ግንባታ ላይ በስምንት ክልሎችና በተለያዩ የከተማ መስተዳድሮች በስፋት እየሰራች ትገኛለች። አሁንም ደግሞ በኢትዮጵያ ከጊዜ ወደ ጊዜ አሳሳቢ እየሆነ በመጣው የሰላም ሁኔታን ከግምት ውስጥ በማስገባት የኢትዮጵያ ገነት ቤተ ክርስቲያን ልማትና በጎ አድራጎት ድርጅት ከፊዳ ዓለም አቀፍ ተቋም ባገኘው የገንዘብ ድጋፍ በኦሮሚያ ክልል ሁለት ከተሞች ላይ የሰላም ግንባታ ፕሮጀክትን በመንደፍ በከፍተኛ ሁኔታ ከ2014 ዓ.ም ጀምሮ እየሰራ ይገኛል። በዚህም የፕሮጀክቱ መርሃ ግብር መሰረት ወሳኝ ሚና ካላቸው ከተለያዩ ሃይማኖት ተቋማት ጋር በሳሮ ማሪያ ሆቴል የውይይት መድረክ አካሂዷል። በውይይቱም የኢትዮጵያ ገነት ቤተ ክርስቲያን ልማትና በጎ አድራጎት ድርጅት ኤክስኪዩቲቭ ዳይሬክተር አቶ ሊበን ጸጋዬ በውይይቱ ተሳታፊ የሆኑ እንግዶችን እንኳን ደህና መጣችሁ በማለት አቀባበል ካደረጉላቸው በኋላ የሃይማኖት ተቋማት በአገር የሰላም ግንባታ ላይ ሚናቸው ከፍተኛም እንደሆነ ተናግረዋል።
የሃይማኖት መሪዎች በሀገራችን ሰላም ግንባታ ላይ አብሮ ተቻችሎ በሰላም ከመኖር አንጻር ትልቅ ሚና አላቸው ብለን እናምናለን። ለዛ ነው ከተለያዩ የሃይማኖት ተቋማት ከ Evangelical ክርስቲያን፣ ከኦርቶዶክስ፣ ከካቶሊክ፣ ከቤተ እስራኤል፣ ከሙስሊም፣ ከሁሉም እና ከአባገዳ ሀደ ሲንቄ ለመጥራት ተሞክሯል ማለት ነው። ፕሮግራማችንም በ national ብሔራዊ ደረጃ የተዘጋጀ ፕሮግራም ነው። ስለዚህ ከሚቀርቡት presentation ኦች የተሻለ ውይይት፣ ጥሩ ውይይት አድርገን አንድ ነገር ይዘን እንወጣለን ብለን እናምናለን።
የኢትዮጵያ ገነት ቤተ ክርስቲያን ፕሬዝዳንት መጋቢ ታምራት ታሪኩ ደግሞ በበኩላቸው ቤተ ክርስቲያኒቱ ለሰላም መስራት አንዱ ኃላፊነት እንደሆነም ገልጸዋል።
የኢትዮጵያ ገነት ቤተ ክርስቲያን የልማትና የበጎ አድራጎት ተቋማችን ደግሞ በስምንት በሚጠጉ ክልላዊ መንግስታት መካከል ይህንን ስራ እንሰራለን። ዛሬ በዚህ ስፍራ እያደረግን ያለነው ስልጠና ደግሞ የኢትዮጵያ
ከአዲስ አበባና ከድሬዳዋ ዩኒቨርሲቲዎች በመጡ ጥናት አቅራቢዎች በቀረበው ጥናት ዙሪያ ከተሳታፊዎች ጋር ሰፊ ውይይት በማድረግና ከመድረክ ምላሾች ተሰጥተው ውይይቱ ተጠናቋል።
Church Multiplication Gospel Mission Ministry ከተለያዩ አብያተ ክርስቲያናት ለተውጣጡ ሚሽነሪ የወንጌል አገልጋዮች የሞተር ሳይክል ድጋፍ ማድረጉን ገልጿል። ዝርዝሩን አብረን እንከታተል።
በወንጌል አገልግሎት፣ በቤተ ክርስቲያን ተከላና ሰዎችን ደቀ መዝሙር በማድረግ በኢትዮጵያ ትልቅ ሚና ሲጫወት የቆየው Church Multiplication Gospel Mission Ministry ከተለያዩ አብያተ ክርስቲያናት ለተውጣጡ የወንጌል አገልጋዮች ለፈጣንና ለወንጌል አገልግሎት ወደ ተለያዩ አካባቢዎች በቀላሉ ሊገቡ የሚችሉ የሞተር ሳይክል በስጦታ መልክ አበርክተዋል። የሚኒስትሪው ፕሬዝዳንት መጋቢ መዝገቡ ሰምሩ የወንጌል አገልግሎት በተቀላጠፈ መልኩ በአገሪቱ እንዲስፋፋም የበኩላቸውን እንደሚያደርጉ ተናግረው በኢትዮጵያ ወንጌል ተሰራጭቶ መመልከት ዋነኛ ዓላማቸው መሆኑን ገልጸዋል።
Church Multiplication Gospel Mission Ministry በመላው ሀገሪቱ ቤተክርስቲያን ተከላ፣ ደቀ መዝሙር በማድረግ፣ መሪዎችን በማብቃትና እንደዚሁም ደግሞ በተለያየ ስደት ውስጥ ያሉ ቅዱሳንን በማገዝ የሚያገለግል መንፈሳዊ ተቋም ነው። እንግዲህ ministry ያችን ከሁሉም አብያተ ክርስቲያናት ጋር፣ ጤናማ ከሆኑ የወንጌልን ዓላማ ይዘው ከተነሱ የወንጌል አብያተ ክርስቲያናት ጋር አብሮ የሚሰራ መንፈሳዊ ተቋም ነው። ባለፉት ዓመታት በጣም አስደናቂ የሆኑ የእግዚአብሔርን ስራዎች በምድራችን አይተናል። እንግዲህ በምንሰራባቸው አካባቢዎች ይህን የእግዚአብሔርን ስራ የሚሰሩ ታላላቅ የእግዚአብሔር አገልጋዮች፣ ሰዎች፣ ሚሽነሪዎች አሉ። ስለነሱ በጣም እግዚአብሔር እናመሰግናለን። አገልግሎታችን 351 ቦታዎች ላይ የወንጌልን አገልግሎት እየሰጠ ይገኛል። በእነዚህ ቦታዎች ደግሞ በ10 ሺዎች የሚቆጠሩ ጢሞቴዎሶች ወይንም grassroot church planters አሉ። እንግዲህ ዛሬ በዚህ ያለነው ደግሞ ይህንን አገልግሎት ስናገለግል በዛ የሚያስተባብሩ አገልጋዮች የሞተር ሳይክል ድጋፍ የምናደርግበት ቀን ነው ማለት ነው። ይህንንም ደግሞ ዛሬ ከኛ ጋር ለማድረግ ከተለያዩ ክልሎች የመጡ የኢትዮጵያ ወንጌላውያን ቤተክርስቲያናት የክልል መሪዎች በመካከላችን አሉ ማለት ነው።
ከወንጌላውያን አብያተ ክርስቲያናት ህብረቶች የመጡ አገልጋዮች በተደረገላቸው ድጋፍ መደሰታቸውን ገልጸው ሚኒስትሪውንም አመስግነዋል።
ፓስተር ወንደሰን እባላለሁ። የመጣሁት ከአዲስ አበባና አካባቢው የአማኑኤል ህብረት ቤተክርስቲያን ዞን ጽህፈት ቤት ነው። CMGM በተደጋጋሚ ለእኛ ድጋፍ ሲያደርግልን ነበር። በተጂ አካባቢ ለሚገኙ ሚሽነሪዎቻችን ዛሬ የሞተር ሳይክል ስጦታ አድርጎልናል። ይህ ደግሞ ለዛ አካባቢ ለሚደረገው የወንጌል ስራና ከአካባቢ ወደ አካባቢ ወንጌልን ለመስበክ ሚሽነሪዎች ለሚያደርጉት ጉዞ በጣም ያቀልላቸዋል። ትልቅ ጥቅም ነው ያለው።
ስሜ በየነ በተካ ይባላል። ከወንጌል ለትውልድ ወይም Gospel for Generation ነው ministry ን የመጣሁት ከነ ፓስተር መዝገ ጋር ወይም ከ CMGM ጋር 18 ቦታዎች ላይ እንሰራለን። አሁን ላይ እየሰራን ባለነው እግዚአብሔር ብዙ ነፍሳትን እየሰጠን ብዙ ነፍሳቶች እየዳኑ በየጊዜውም ደግሞ እየተጠቀሙ እየተጠመቁ ይገኛሉ።
ሎጎስ ስነ መለኮት ሚሽንስ ኮሌጅ በተለያዩ የትምህርት መስኮች ያስተማራቸውን ተማሪዎች ማስመረቁ ተገልጿል። ዝርዝሩን አብረን እንከታተል።
ሎጎስ ስነ መለኮት ሚሽን ኮሌጅ በ2016 ዓ.ም በዲግሪ፣ በማስተርስና በዶክተሬት ዲግሪ ያስተማራቸውን ተማሪዎች ማስመረቅ ችለዋል። ለ10ኛ ዙር ተማሪዎችን ያስመረቀው ሎጎስ ሚሽንስ ኮሌጅ የምረቃ መርሃ ግብሩን መካኒሳ በሚገኘው በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ሴሚናሪየም አከናውኗል። በዕለቱ የተመራቂ ቤተሰቦች፣ የቤተ ክርስቲያን መሪዎችና ጥሪ የተደረገላቸው እንግዶች ታድመዋል። በዕለቱም ዝማሬ፣ ቃለ እግዚአብሔርና ለተመራቂዎች እውቅና የመስጠት መርሃ ግብር ተካሂዷል። የሎጎስ ስነ መለኮት ሚሽንስ ኮሌጅ ብሔራዊ ዳይሬክተር የሆኑት ዶክተር ተስፋዬ ትምህርት ቤቱ ከኢትዮጵያም ውጪ የሚገኙ ተማሪዎች ትምህርታቸውን መከታተል መቻላቸው ተቋሙን ልዩ እንደሚያደርገው ተናግረዋል።
እግዚአብሔርን ከሁሉ በላይ አስቀድመን ልናመሰግነው ይገባል። ምክንያቱም ሎጎስ ሚሽን ኮሌጅ ኢትዮጵያ በተለያዩ ድረገጾች እንደምትመለከቱት ለ10ኛ ጊዜ ነው አሁን እያስመረቀ ያለው። እግዚአብሔርን የምናመሰግንበት የ2016 ምርቃትን ለየት የሚያደርገው ከአራቱም የኢትዮጵያ ክልሎች ብቻ ሳይሆን ከኢትዮጵያ ድንበር አልፎ በኬንያ፣ በጀርመን፣ በአሜሪካ እንዲሁም በካሜሩን ተማሪዎች ትምህርታቸውን በኦንላይን ሲከታተሉ ነበረ። እነሱን በዲግሪ፣ በማስተርስ እና በዶክትሬት ልናስመርቅ እግዚአብሔር ዛሬ አድርሶናል። አገራችንን እንዲሁም ቤተ ክርስቲያንን አብያተ ክርስቲያናትንም በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ።
ተመራቂ ተማሪዎችም ለዚህ ክብር በመብቃታቸው ደስታቸውን በመግለጽ እግዚአብሔርን አመስግነዋል።
እና ዛሬ ለተመረቁት ተመራቂዎች በሙሉ እንኳን ደስ አላችሁ እላለሁ። እዚህም ሆነ በአውሮፓ በየትኛው ምድር የእግዚአብሔር ቃል ከምንም በላይ በጣም አስፈላጊ ነው። አምልኳችን፣ ኑሯችን፣ ሕይወታችን፣ የትኛውም ነገር ከእግዚአብሔር ቃልና ከእግዚአብሔር እውነት ጋር የተገናኘ በመሆኑ የሚሰጡ ትምህርቶች በጣም በጣም ወድጃቸዋለሁ። በሁሉ አቅጣጫ ሁሉ ነክ ናቸው።
መጽሐፍትና የህትመት ውጤቶችን ተደራሽነት የሚጨምር እንዲሁም የማንበብንና የማዳመጥን መንገድ በማዘመን ጊዜና ወጪን የሚቆጥብ የሞባይል መተግበሪያ ማበልጸጉን ምክንያት በማድረግ ኢንትሮንስ አዲስ ትሬዲንግ ለሚዲያ አካላት ጋዜጣዊ መግለጫ መስጠቱ ተገልጿል። ዝርዝሩን አብረን እንከታተለው።
ኢትሮንስ በዲጂታል አሳታሚነት መስክ ላይ የተሰማራ ተቋም ሲሆን ከ Serving the Noble Task Ministry ጋር በመተባበር በወንጌላውያን ጸሐፍትና አሳታሚዎች የተዘጋጁ መጽሐፍትና ሌሎች የህትመት ውጤቶች ደህንነታቸውና የቅጂ መብታቸው ተጠብቆም ከወረቀት ህትመት በተጓዳኝ በዲጂታል አማራጭ ለአንባቢያን ተደራሽ እንዲሆን ማስቻል ዓላማው አድርጎ የሚሰራ ተቋም ነው። በአገሪቱ የህትመት ዋጋ መወደድ የተነሳም ደራሲያን ለህትመት ወጪ መዳረጋቸው ይታወቃል። ይህንንም ወጪ ከመቀነስ አንጻር ኢትሮንስ መፍትሄ ይዞ መጥቷል። ይህንንም ምክንያት በማድረግ በኤልሞስ ሆቴል በተዘጋጀው ጋዜጣዊ መግለጫ የኢትሮንስ አዲስ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር መስራችና ዳይሬክተር የሆኑት አቶ እስጢፋኖስ ገድሉና በተቋሙ አጋር ሰራተኛ የሆኑት አቶ ቢንያም ሰለሞን ለጋዜጠኞች ስለበለጸገው የሞባይል መተግበሪያ ገለጻ አድርገዋል።
እንግዲህ የመጀመሪያው application ኑን ለመጠቀም የቋንቋ ጉዳይ ነው። ስለዚህ ቅድም address አድርጌዋለሁ፣ በአማርኛም በእንግሊዝኛም አለ። ከዛ በመቀጠል አሁን የተጠቀሰውን ተግዳሮት ግንዛቤ ውስጥ በማስገባት ለተጠቃሚዎች ቀለል እንዲል ተደርጎ ነው የተዘጋጀው። ስለዚህ አንድ ሞባይሉን ለተለያየ ጉዳዮች የሚጠቀም ሰው ከዛም ብዙ ባልተለየ ከለመደው setting፣ ሌሎች application ኖች ላይ ከለመደው ብዙ ባልተለየ መንገድ ነው ያንን የሚያደርገው ማለት ነው። እና ለአጠቃቀም ቀላል እንዲሆን የተሰራ ስራ አለ እና እሱ ያግዛል ብለን እናስባለን። ግን ደግሞ እድሉን ባገኘን ቁጥር ለዚህ ለማስተዋወቅ አጠቃቀሙንም ይሁን ምን እንደሚሰራ የሚዘጋጁ ቪዲዮዎች፣ instruction ኖች ተያይዘው ያው ይኖራሉ ወደፊት ማለት ነው።
ለአንባቢያንና ለደራሲያን ምቹ የሆነው በኢትሮንስ የበለጸገው የሞባይል መተግበሪያ ይፋዊ የምረቃ መርሃ ግብር በዛሬው ዕለት ከቀኑ 9 ሰዓት ሳር ቤት በሚገኘው ኢንተርናሽናል ኢቫንጀሊካል ቸርች እንደሚከናወን የኢትሮንስ አዲስ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር መስራችና ዳይሬክተር አቶ እስጢፋኖስ ገድሉ ገልጸዋል። ከዚህም በተጨማሪ መተግበሪያውን በተመለከተ ማንኛውንም መረጃ ከኢትሮንስ website ና ከሌሎች ማህበራዊ ድረገጾች ማግኘት እንደሚቻል አቶ እስጢፋኖስ አክለዋል።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን 50ኛ ጠቅላላ ጉባኤዋን በቀጠና 2 አጥቢያ ቤተ ክርስቲያን ማካሄዷ ተገልጿል። ማብራሪያው እንደሚከተለው ይቀርባል።
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን 50ኛው ጠቅላላ ጉባኤ በቀጠና 2 ሙሉ ወንጌል አጥቢያ የተካሄደ ሲሆን ጥሪ የተደረገላቸው የወንጌላውያን ቤተ ክርስቲያናት መሪዎች እንዲሁም ከሀገር ውስጥና ከውጭ ሀገር ጥሪ የተደረገላቸው እንግዶች ተገኝተዋል። የዝማሬና የቃል ጊዜ የነበረ ሲሆን 50ኛውን የጠቅላላ ጉባኤ ምክንያት በማድረግ የምስጋና ኬክ ቆረሳ ተደርጓል። በጠቅላላ ጉባኤው ላይ በመገኘት ንግግር ያደረጉት የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዝዳንት መጋቢ ላኮ በዳሶ እንደገለጹት ቤተክርስቲያኒቱ በዕድሜ ወጣቶች በነበሩ አማኞች የተመሰረተች መሆኗን አንስተው ያለፈችበትን መንገድ ውጣ ውረድ ያለበት የውስጥ ፈተናም የገጠማት ቢሆንም እግዚአብሔር ግን ረድቷት እዚህ ደርሰናል ብለዋል። መጋቢ ላኮ በዳሶ አያይዘውም የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ከዛሬ 33 ዓመት በፊት 5 ቀጠናዎች ብቻ የነበራት ሲሆን በአሁኑ ጊዜ በ41 ክልሎች ተደራጅታ የእግዚአብሔር ስራ እየሰራች ትገኛለች ሲሉም አክለዋል።
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በዚህ ጠቅላላ ጉባኤ ላይ የ2016 የስራና የባጀት ሪፖርት እንዲሁም የ2016 ባጀት ዓመት የኦዲት ሪፖርትና የ2017 ዓመተ ምህረት የባጀት እቅድን በእነዚህ ላይ ተወያይተው አጽድቋል።
በ50ኛ ጠቅላላ ጉባኤው ላይ የ2016 ዓመተ ምህረት የስራ ዘመን የሚገመገም ሲሆን የ2017 ዓመተ ምህረት የበጀት ዓመት ይጸድቃል ተብሏል።
ጉባኤው ለሀገር ሰላም፣ ለሀገር ደግሞ ጤና፣ ለሀገር እድገት በጋራ የጸሎት ጊዜ ይኖረዋል፣ ይጸልያልም። በተረፈም በተለያዩ የአጥቢያና የክልል እርከኖቻችንና መዋቅሮቻችን አካባቢ የስራ አቅጣጫዎች ከበላይ አካል የሚሰጥበት የሚተላለፍበት ጊዜ ነው የሚሆነው።
በተያያዘ ዜና የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በጎፋ ለተጎዱ ወገኖች ድጋፍ ማድረጋቸው ተገለጸ። ዝርዝሩን አብረን እንከታተል።
በብዙ ቦታዎች በተፈጥሮ ችግር በሕዝባችን ላይ እየደረሰ ስለሆነ ይህንን ጉዳይ አንደኛ እንደ ቤተ ክርስቲያን፣ እንደ ኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ለሕዝባችን ያለን ነገር በእግዚአብሔር ፊት መጸለይ ነው። እግዚአብሔር የተፈጥሮ ሁሉ አምላክ ስለሆነ፣ ተፈጥሮን ሁሉ መቆጣጠር የሚችል ጌታ ስለሆነ ለሀገራችንም ለሕዝባችንም አንደኛ የምንሰጠው ስጦታ ጸሎታችን ነው። በእግዚአብሔር ፊት የምንጸልይበት ነው። ቀጥሎ ደግሞ እንደ ዜጋ እንደ ወገን የደረሰ በሕዝባችን ላይ ችግር ስለደረሰ ለዚህ ደግሞ መድረስ ስላለብን መንግስታችንም ላቀረበው ጥሪ ምላሽ ለማስጣት አሁን እንደ ቤተ ክርስቲያን፣ እንደ ኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከራሳችን ከጥሪታችን ከማንም ሳይሆን ከቤተ ክርስቲያናችን ትንሽ ድጋፍ ለማድረግ ነው።
ዜጎች ነን በመጀመሪያ ተርታ ላይ ተሰልፈን የምንታደገው የሚለውን ትልቅ መልእክት ለማስተላለፍ የቤተ ክርስቲያናቱ አመራር፣ ሁላችሁም ደግሞ በዚህ መድረክ ላይ የተገኛችሁ ከየክልሉ የመጣችሁት እጅግ በጣም ትልቅ ስራ ነው የሰራችሁት። ከልብ ለማመስገን ይፈልጋለሁ። ቅድም ክቡር ፕሬዝዳንቱም ሲገለጽ እንደነበረ ዛሬ የመጀመሪያው ነው ብለን አንወስድም። በሀገራችን ያሉ የሃይማኖት ተቋማት ተከታዮቻቸውን፣ ምዕመኖቻቸውን ሁሌም ቢሆን ለየትኛውም አይነት ጉዳትና ችግር ደራሽ በማድረግ በኩል ላይ ማንም የሚወቅሳቸው አይኖርም። ይህንን እንግዲህ ደግሞ በተደራጀ መንገድ ሰብሰብ ብሎ ልዩነት ሊፈጥር በሚችል መንገድ እንደዚህ ሲደረግ ደግሞ የበለጠ ውጤት ይኖረዋል ማለት ነው።
ጉበኛ ለትውልድ ዓለም አቀፍ አገልግሎት ሐምሌ 27 2016 ዓ.ም የጀመረውን ጾም ጸሎት አጠናቀቀ።
አገልግሎቱ በጸሎት ማዕከሉ የጀመረውን ጾም ጸሎት በመቀጠል የማጠቃለያ የጋራ መሰዊያ በእንጦጦ መካነ ኢየሱስ ማህበረ ምዕመናን አካሂደዋል። በአገልግሎቱም በከተማና በክልል እንዲሁም ከአፍሪካ ሀገር የመጡ ማላጆች፣ ቄሶች፣ ፓስተሮች፣ ነቢያት፣ ወንጌላውያን ለትውልዱ ለመማለድ ሸክም ያላቸው ሀያላን ተካፋዮች ሆነዋል። ጾም ጸሎቱም በትውልድ ላይ ትኩረት በማድረግ ለኢትዮጵያ አብያተ ክርስቲያናት ጌታ በተበደለበት ምሕረት በመጠየቅ እንዲሁም በምድሪቱ እየፈሰሰ ስላለው ደም ምድሪቱ ጣዖትን አምላኪነት በታየበት ወጣቱ ትውልድ አጭበርባሪ በሆነበት የመታዘዝ ሕይወት በጠፋበት ምሕረት ተጠይቋል። በመቀጠልም በወንጌል ያልዳነ ሕዝብ በወንጌል ኃይል እንዲጠቀለል በመማለድ የኢትዮጵያ ቤተ ክርስቲያን አገልጋዮች የመጨረሻው ዘመን የመከሩ ሰራተኞች በኃይል በበቀል እሳት ተሞልቶ መነሳት እንዲሆን ታላቅ የመንፈሳዊ ዓይን መክፈት በከተማና በክልል የኃያላን መነሳት እንዲበዛ እንዲሁም ምድሪቱ በሰላም ደመና እንድትሞላ የኢትዮጵያ ኢኮኖሚ እንዲፈወስ የ2016 እና የ2017 ዓመተ ምህረት የገበሬው የእጅ ስራ ጌታ እንዲባርክ በዋነኝነት ተማልዷል። በመጨረሻም ታላቅ የመንፈሳዊ ዓይን መከፈት በከተማና በክልል የኃያላን መነሳት እንዲበዛ እንዲሁም ምድሪቱ በሰላም ደመና እንድትሞላ የኢትዮጵያ ኢኮኖሚም እንዲፈወስ እንዲሁም የገበሬው እጅ እንዲባረክ ተጸልሏል።
የኢትዮጵያ የወንጌል አማኞች ካውንስል ከፍተኛ አመራሮች የገሊላ ኢንተርናሽናል ሴሚናሪየምን መጎብኘታቸው ተነገረ። ዝርዝሩን አብረን እንከታተለው።
የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩና የካውንስሉ ዓለም አቀፍ ግንኙነት ዳይሬክተር መጋቢ አሸብር ከተማ ናቸው የገሊላ ኢንተርናሽናልን ሴሚናሪየም የጎበኙት። የሴሚናሪው ጠቅላላ የሬጅስትራር አካዳሚክስና የአስተዳደር ሰራተኞች ለእንግዶች የእንኳን ደህና መጣችሁ አቀባበል አድርገዋል። ቄስ ደረጀና መጋቢ አሸብር የመመሪያ ክፍሎችን፣ የሬጅስትራር ቢሮ፣ የአካዳሚክና አስተዳደር ቢሮዎች፣ ቤተ መጽሐፍ፣ የኦዲዮ ቪዥዋል ክፍል፣ ዲጂታል መሳሪያዎችን እና በቅርቡ የተሰራውን ማስፋፊያ ቢሮ ተዘዋውረው ጎብኝተዋል። ከጉብኝቱ በኋላ ከገሊላ ሴሚናሪየም ፕሬዝዳንት ዶክተር ጥላዬ ደመቀ እና ሌሎች የሴሚናሪየሙ ከፍተኛ መሪዎች ጋር ውይይት አድርገዋል። የሴሚናሪየሙን የስትራቴጂክ እቅዶች፣ ስለተሰሩ የማህበረሰብ ልማት ስራዎች እንዲሁም ሴሚናሪየሙን እያበረከተ ስላለው ከፍተኛ አስተዋጽኦ በተመለከተ ዶክተር ጥላዬ ማብራሪያ ሰጥተዋል። በውይይቱ ቄስ ደረጀ ጀንበሩ ስላዩቸው የገሊላ ስራዎች መደሰታቸውን ገልጸው የሴሚናሪየሙን አገልግሎት ይበልጥ ወደ ላቀ ደረጃ ከፍ በሚያደርገው መልኩ ካውንስሉ ከጎን እንደሚቆምና እንደሚያበረታታ ጨምረው ገልጸዋል። መጋቢ አሸብር በበኩላቸው ገሊላ ሴሚናሪየም ይበልጥ ብዙ ርቀት መጓዝ እንዲችልና ለወገንና ለሀገር አለኝታነት እንዲሆን ምኞታቸውን ገልጸዋል።
ውድ ተመልካቾቻችን ለዛሬ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ሳምንት በሌላ ዜና እስከምንገናኝ እየተሰናበትን ዜናዎቹን ወደ እናንተ ያደረስኩት ነጻነት ተስፋዬ ነበርኩ። መልካም ሳምንት።